ጦር መሳሪያ ያላችሁ የቤተሰብም ይሁን የግላችሁ ያልተመዘገበ ከሆነ ይመዘገባል። ደካማ ቤተሰብ ያለው በደካማው መሳሪያ ይዋጋል። አባቶቻችን የሰጡንን ታሪክ ሳይበላሽ አማራ ሳይዋረድ ይዘን መቀጠል መቻል አለብን ማለት ነው። ይህ ወጣት ነገ ተተኪ ትውልድ ነው፣ የአገሪቱ ባለቤት ነው። ስለዚህ የሀገሩ ባለቤት ከሆነ ተተኪ ከሆነ በደንብ ጠላት ሳይመጣ አሁን አንገት ለአንገት ተያይዞ የወልዲያ ወጣቶች የሰሩትን፣ የጋይንት ወጣቶች የሰሩትን፣ ትናንትና የደብረ ታቦር ወጣቶች የሰሩትን፣ ሌሎች አካባቢው ላይ የሰሩትን ስራ ጎንደር ዙሪያ ላይ መደገም አለበት ማለት ነው። እኛም ዘማቾች ነን። ቅድም ባልኳችሁ መሰረት ከዛሬ ከአሁኑ ሰዓት ጀምሮ ያለህን ይዘህ ጎራዴህን አስለህ ጦርክን አዘጋጅተህ ፈራድክን አዘጋጅተህ መሄድ መጠበቅ አለብህ ማለት ነው። ጁንታ ማለት ትጥቅ ይዞ ቦምብ ይዞ ጠምጥሞ የሆነ ነገር አድርጎ መረጃ ሲሰራ የያዘን አካል የሚመጣ አካል የሚመጣ ኃይል አስተዳደር ምክር ቤቱና የጎንደር ዙሪያ ህዝብ ከፍ ካለ ቦታ ላይ ያስቀምጣል፣ ሽልማትም ይሸልማል።
ደሜንም አፍሱ፣ ደሜንም አፍሱ፣ አጥንቴን ከስክሱ፣ በምንም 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 አገሬን አታፍርሱ።
ያው አመሰግናለሁ። በረደ ዲማ እባላለሁ ከቀበሌ 01። እኔ አሁን በስልጠናው ላይ የሚሰማኝ ነገር በጣም ትልቅ ሞራል አለኝ። ምክንያቱም ይሄ ከእንትን የተደቀነብንን ይሄ የጁንታ ቡድን ለማጥቃት ያው ሁላችንም ተዘጋጅተናል። ያለው ከወጣቱ ያለው እንትን ለወደፊት እኛ ወደፊት ወደ ግንባር መሰለፍ እንዳለብን ነው በቃ የሚሰማኝ ስሜት። እና እኔም ቢሆን ከነገ ጀምሮ እኔም ወደ ግንባር መሰለፍ አለብኝ፣ ይህን ጁንታ መደምሰስ እንዳለብኝና ታጥቄ መውጣት እንዳለብኝ ይሰማኛል።
ማክሰኝት 02 ቀበሌ ጥጋቡ አሸንፍ እባላለሁ። ስልጠናው በጣም ቆንጆ ነው፣ አሪፍ ነው። አሰልጣኞቻችን በጣም እና በጣም ብቁ ስልጠና አሰልጥነውናል። አሁንም እኛ ደግሞ የእነሱን ተሞክሮ አይተናል። አሁን ደግሞ ሀገራችን የተግበሰበሰ ጁንታ ለማስወጣት አሁንም ወደ ኋላ አንልም። ያለው ወጣት ተጎናችን አብሮ የሰለጠነውም ልባችን አንድ ነው። አሁንም አይደለም እኛ የሰለጠን ነው ያልሰለጠነው ህዝብ ሴቱም ወንዱም አይዟችሁ እያለን ነው። ሌላው ህብረተሰብ ለህብረተሰብ ለወደ ግንባሩ እንደኛ መሰልጠን አለበት፣ መታጠቅ አለበት። የኛም ራሱ የሰለጠን ነው ባሮ ሰለጠኑ መባል የለበትም። ትጥቅ ይሰጠን፣ አካባቢያችንን እንጠብቃት። ሌላው ህብረተሰብ ደግሞ በእኛ ሀገር አሁን እኛ ወጠናል፣ ተመርቀናል፣ ነገ ይተካል። ጥሩ ስልጠና ይሰጠው፣ ጥሩ ሆኖ ይገንባ፣ ትጥቅ ይሰጠው፣ አብረን እንዝመት፣ አገራችን አንድ እናርጋት ነው በቃ።
የኛ ጠላት ይሄ ጁንታ የእናንተን ያህል ስልጠና ለወጣቱ አይሰጥም አይሰጥም። የ3 ቀን የ5 ቀን ይሰጥና ሂደህ አማራን ወረህ ቀምተህ ብላ ነው የሚለው። አያች ሂደህ አማራን ወረህ ቀምተህ ብላ፣ ቢሞት ቢረሸን ደንተው አይደለም። ስለዚህ ጠላትን ለመመከትና ባለበት የአማራ ምድር ለማስቀረት ይሄ ስልጠና በቂ ነው ብዬ አምናለሁ፣ አሁን ባለው ነባራዊ ሁኔታ። ከዛ ውጭ አሁን የተጋረጠብንን ጊዜያዊ የህልውና አደጋ ከመከትን በኋላ አማራ ለዘላለም ለዘላለም ዘራችን እስካለ ድረስ በኩራት የምንኖርባትን ኢትዮጵያ ለመገንባት ግን በሁሉም መስክ ከዛሬ ጀምሮ መዘጋጀት አለብን ማለት ነው። አማራ ለዘላለም በኩራት እንደ አባቶቹ በነፃነት ከሌሎች እህት ወንድሞቹ ጋር የሚኖርባት ኢትዮጵያን ለመገንባት ከዛሬ ጀምሮ ዝግጅት ማድረግ አለብን። ይህን ለማድረግ ምንድን ነው ሰው እንደ መክሊቱ በመክሊቱ መሳተፍ አለበት። ልዩ ኃይል ላይ ልዩ ኃይል መግባት የሚፈልገው የልዩ ኃይል ተሳትፏችንን ማሳደግ፣ መከላከያ ውስጥ የአማራን ሕዝብ ቁጥር የአማራን ክብር የሚመጥን ተሳትፎ እንዲኖር ማድረግ፣ ወጣቶቻችን መከላከያ ውስጥ በበቂ ሁኔታ በርካታ የአማራ ጀነራል፣ ኮሎኔል ተሳትፎ መኖር አለበት። ኮሎኔል፣ ጀነራል፣ ሌተናል ጀነራል የሚወጣው ከተራ ወታደር ጀምሮ ሲሄድ ነው። መከላከያ ውስጥ አማራ ተሳትፎ እንዳይኖረው ጠላት ለ30 ዓመት እኛም ሳናውቅ ሳንነቃ፣ ብንነቃም ድንዙዝ ነን፣ ድንዙዝ ነን። ተሳትፎውን ስንገለው ቆይተናል። ወንድሞቻችን አማራ በመሆናቸው ብቻ ሲታሰሩ አንተ ትምክህተኛ ነህ፣ አንተ ነፍጠኛ ነህ፣ አንተ አትታዘዝም እየተባለ ከመከላከያ ጀነራልነት ወታደርነት ሲባረር፣ ሲገረፍ፣ ሲረሸን ኑሯል። እሱን በ2008 በወጣቱና በህዝባችን ንቅናቄ ቀልብሰነዋል። መቼ ይጀምራል? ዛሬ፣ ዛሬ ይጀምራል። ወጣቶቻችን በጸጥታ መዋቅር ውስጥ ሆናችሁ ተደራጅታችሁ አካባቢያችሁን የምትጠብቁ፣ በንፋስ መውጫ ንፋስ እንጂ ምን አያልፍም ነው ያሉ እ ጁንታ አያልፍም። በንፋስ መውጫ ንፋስ እንጂ ጁንታ አያልፍም ነው ያሉ የንፋስ መውጫ ልጆች። ጁንታው እንዳይመለስ ነው ጉና ተራራ ላይ እንዳይሆን ያደረጉት። እስኪ ለንፋስ መውጫ ወጣቶችና መከላከያ ነው። የማክሰኝት ወጣቶችም ይህን ነው ልምድ መውሰድ ያለብን። አካባቢያችን ነቅተን የምንጠብቅ፣ ከወረዳው የአመራር ጋር፣ ኮማንድ ፖስቱ ጋር፣ የጸጥታ መዋቅሩ ጋር ተናበን የምንሰራ፣ ተናበን። ለምን? ወቅቱ መጥፎ ነው፣ ክፉ ወቅት ነው። ጠላት በድክመታችን እየገባ ሊያፈርሰን ይፈልጋል። በዚህ ወቅት ልዩነት አይሰራም። በዚህ ወቅት የልዩነት ሀሳብ አታስተናግዱ። ወጣቶች እስካሁን የምንለው የነገ አገር ተረካቢዎች ነበር። አይደለም። ወጣቶች የዛሬም የነገም አገር ተረካቢዎች ናቸው። እናንተ ናችሁ የምትረከቡት ከነሱ። አሉባልታ ጁንታው በጣም እኛን ከሚያጠቃበት መሳሪያዎች አንዱ ነው። በጣም በርካታ ነው የሚጠቀምበት። አንዱ መሳሪያ አሉባልታ ነው። ጁንታው እኮ ባልና ሚስት ውስጥ ይገባል። አይገርምም? ጁንታው በታሪኩ በ30 ዓመቱ ባልና ሚስት ውስጥ ይገባና ሚስት ያፋታና በጎን ደግሞ እሱ ይይዝ ነበር፣ ይወልዳል። አያችሁ፣ በባልና ሚስት መካከል አንድ አምሳል አንድ አካል ናቸው። ነገር ይሰራ ነበር። ነገር ስራ፣ አሉባልታ፣ ማጣላት፣ ማፋቀር ነው የሚከብደው እንጂ እነዚህ ነገሮች የጁንታው ባህሪዎች ናቸው፣ ተፈጥሯዊ ባህሪዎች ናቸው። ስለዚህ አሉባልታን እንዳትሰሙ። አሉባልታ የሚያወሩ ሰዎች የጁንታው አካል ነው ተደርገው መወሰድ ያለባቸው። እነዚህን ነገሮች መተግበር ከቻል በእርግጠኝነት ጦርነቱን በአጭር ጊዜ አጠናቀን ወደ ሌሎች የልማት ስራዎች መግባት እንችላለን።
ከአገር ዘርፈን የማንከብር፣ ቅርስ አውድመን የማንለማ፣ ደግ ጨዋ ኩሩ ሕዝቦች ባለ ራዕይ ባለ ዓላማ አማራነን ነባር ሕዝቦች ታሪክ ጠቃሽ ገድል ነቃሽ፣ የአገር አጥር የአገር አውጋር ነፍጥ አንጋቢ መራሽ ተኳሽ አማራነትን ተላብሰን አማራነትን ተኩለን ነፃ ሕዝቦች እንደነበር ነፃ ሕዝቦች እንሆናለን። እንደ ንብ አብረን የታተርን እንደ አንበሳ የተከባበርን አማራነን ስልጡን ሕዝቦች